ሰላም ሰላም፣ ጤና ይስጥልኝ፣ እንደምናችሁ። ዛሬ ደግሞ ይዤ የቀረብኩላችሁ ልክ እንደዚሁ ቤት ውስጥ አዘጋጅቼ ተጠቅሜውና ለውጥ ያገኘሁበትን ነገር ነው ለእናንተ ያቀረብኩት። እና እንደምትመለከቱት እኔ ለሁልጊዜ የማቀርብላችሁ ነገሮች እኔ ተቀብቼውና ተጠቅሜው ለውጥ ያገኘሁበትን ነገር ነው። እኔ ተጠቅሜው ለውጥ ያላገኘሁበትን ነገር ወይም የሚጎዳ ነገር ለእናንተ አላቀርብም ወይም ለእናንተ አላሳይም። እንደምትመለከቱት በ natural ወይም በተፈጥሮ ነገሮች ተጠቅሜ ነው የማዘጋጀው እና በጣም አብዛኛዎቹ ደግሞ በጣም ጠቃሚ ናቸው ለቆዳችንም። በምግብ መልክ የሚያዘጋጀው ነገር ለሰውነታችን ተስማሚ የሆነ ነገር ነው የማዘጋጀው። እንደምትመለከቱት ፊት ለፊት የሚገኘው strawberry ወይም ደግሞ እንጆሪ ነው፣ ሁላችንም እናውቀዋለን። ሌላኛው ደግሞ extra virgin olive oil ነው። Extra virgin olive oil፣ ይሄ extra virgin olive oil ለምግብነት ወይም ለሰላጣነት ምናምን እንጠቀመዋለን። እና ይሄ ግዴታ የዚህ product መሆን የለበትም። የኔ product ያው የራሴ ሊሆን ይችላል። እናንተም ደግሞ ያገኛችሁትን ግን extra virgin olive oil የሚል መሆን ያለበት ማለት ነው። እና እዛ ጋር ደግሞ የምትመለከቱት እሬት ወይም ደግሞ aloe vera በሌላኛው ስሙ፣ ያው ስሙ እንደዚህ aloe vera gel፣ ማንኛውም አይነት aloe vera gel ሊሆን ይችላል። ግዴታ የዚህ አይነት መሆን የለበትም። እኔ ብዙ እንትን አይቻሉና aloe vera gel ኦች የተለያዩ አይነት ጄሎች አሉ። እናንተ እንደፈለጋችሁት አይነት፣ በተለይ ደግሞ aloe vera ወይም ደግሞ ይሄ እሬት የተባለውን የተፈጥሮ አለ፣ ረጅሙ ማለት ነው፣ ዋነኛው ቅጠሉን፣ እሱን ብታገኙት ደግሞ በጣም ቆንጆ ነው። ውስጡን ዋናው ይሄ ፈሳሹን ነገር ማለት ነው፣ ነጩን ነገር እሱን ወስዳችሁ መጠቀም ትችላላችሁ። ካገኛችሁ ደግሞ aloe vera gel ም ልክ እንደዚህ ወደ ፋርማሲ እንደዚሁም ኮስሞቲክስ ቤት የትም ቦታ ልታገኙ ትችላላችሁ። እዛ ጋር ደግሞ ያዘጋጀሁት ማር ነው። ማር ይሄም የትም ቦታ ልታገኙ ትችላላችሁ። ማር ነው እና እነዚህን ነገሮች ተጠቅሜ ያዘጋጀሁትን ምርጥ ነገር ነው ማሳያችሁ ማለት ነው። ይኸው strawberry ጥቅሙ ቁስል ወይም ደግሞ ፊታችን ላይ ያሉ ወይም ሰውነታችን ላይ ያሉ ጠባሳዎችን የማከፈፍ ወይም ደግሞ የማሳሳት አይነት ባህሪ ያለው፣ አከታትለን ከተቀባ ነው በጣም ጥሩ ነው። ያሳሳልናል፣ እይታውን ይደብቃል። Specially አሁን እንደ ማዲያት ያለባቸው ሰዎች ሙሉ ለሙሉ complete ሊያጠፋዋል ሳይሆን ያሳስዋል ወይም ፈዛዛ ያደርገዋል። ይሄ aloe vera ወይም ደግሞ እሬት ያልኳቸው ነገሮች ደግሞ vitamin C እና E ስላለው skin በቆዳችን በእርጅና ምክንያት የሚመጡ ማንኛውም አይነት ነገሮችን ወይም ደግሞ የቆዳ መጨማደድን ይሆናል፣ እርጅናንም ይሆናል ይከላከልልናል ማለት ነው። እንደገና ማጥራት፣ ቆዳን ማጥራትና ቆዳ ማለስለስ ነው ስራው ማለት ነው። እና ይሄ ደግሞ ማር ደግሞ ልክ እንደዚሁ ቆዳችንን ያጠነክረዋል፣ ወጣት ነው የሚያደርግልን፣ strong ወይም ጠንካራ ቆዳ እንዲኖረን ያደርገልናል ማለት ነው። ይሄ የወይራ ዘይቱ ደግሞ ጥቅሙ ምንድን ነው? የወይራ ዘይት ደግሞ ካላገኛችሁ coconut oil ም መጠቀም ትችላላችሁ። የኮኮናት ዘይት መጠቀም ትችላላችሁ። እና የ olive oil ደግሞ ይሄ ጥቅሙ moisturizing ወይ ደግሞ ቆዳችንን ማለስለስ ነው። ይሄ ቆዳ ማለስለስ ነው ጥቅሙ። እና እነዚህ ነገሮች ተጠቅሜ ምን ምን አይነት ነገር እንዳዘጋጀው አሳያችኋለሁ ማለት ነው። Okay፣ ይኸው አሁን እንደምትመለከቱት መጀመሪያ strawberry ውን እከትፈዋለሁ። ምክንያቱም strawberry ውን ወይም እንጆሪውን መፍጨት ነው ስለምፈጨው እከትፈዋለሁ። ሌላኛው ጥቅሙ በእርጅና ምክንያት የሚመጡ ማንኛውንም ነገሮች ይከላከልልናል። መብላትም በጣም ቆንጆ ነው strawberry። ይሄው እንደምትመለከቱት ከትፌዋለሁ። Next የሚሆነው ደግሞ መፍጨት ነው ማለት ነው። ይኸው እንደምትመለከቱት የተፈጨው strawberry እንደዚህ ሆኗል። የምትጨምሩት strawberry ከ4 እስከ 5 ፍሬ ነው የምትፈጩት። የምትፈጩት strawberry ወይም እንጆሪ ከ4 እስከ 5 ፍሬ ነው ማለት ነው። አሁን ቀጣይ step የሚሆነው ማዋሃድ ነው ማለት ነው። Okay፣ ሳህን ታዘጋጃላችሁ። ከዛ 4 የሾርባ ማንኪያ፣ እንዳትሳሳቱ፣ የሾርባ ማንኪያ strawberry ውን ትጨምራላችሁ ወይም እንጆሪውን። 3፣ 4 ማንኪያ በቂ ነው፣ የሾርባ ማንኪያ ማለት ነው። ከዛ ደግሞ የሚሆነው aloe vera ወይም ደግሞ እሬቱን በሻይ ማንኪያ፣ በሻይ ማንኪያ እንዳትሳሳቱ፣ በሻይ ማንኪያ አንድ የሻይ ማንኪያ በቂ ነው። ያው natural ኡን ብታገኙት ችግር የለም፣ የተፈጥሮውን ማለት ነው። ልክ እንደዚህ አድርጋችሁ ትጨምራላችሁ። Okay፣ next የሚሆነው ደግሞ የወይራ ዘይቱን፣ የ olive oil ኡን ወይም የወይራ ዘይቱን ነው የምትጨምሩት። እሱ ሻይ ማንኪያ አንድ ነው የምትጨምሩበት። Okay፣ next ደግሞ የሚሆነው ከዛ መጨረሻው የሚሆነው ማር ነው። ማርም ልክ እንደዚሁ አንድ የሻይ ማንኪያ ነው የምጨምሩበት። አንድ የሻይ ማንኪያ በቂ ነው። Okay፣ ከዛ next የሚሆነው መቀላቀል ነው። በደንብ አድርጎ ማዋሃድ። ከዛ next step የሚሆነው መቀባት ነው ማለት ነው። ንጹህ በሆነ እጆች ላይ ወይም ፊታችን ላይ መቀባት፣ እጆቻችንንም ፊቶቻችንንም እግሮቻችንን መቀባት እንችላለን። በብሩሾቻችን ልክ እንደዚህ እያደረግን ማሳጅ እናደርገዋለን። እናም ልክ እንደዚህ 15 እስከ 20 ደቂቃ ነው ፊታችን ላይ ይሁን ሌላ የሰውነት part ኣችን ላይ ልክ እንደዚህ አድርገን ነው ቀብተን የምንተወው ማለት ነው። እናም በሳምንት ሁለት የምንቀባው፣ በሳምንት ሁለቴ ያው በቀዝቃዛ ውሃ ነው ከዛ የምንታጠበው በ normal ውሃ። እና ያው በሌላ የቪዲዮ እስከምንገናኝ ድረስ like፣ share እና subscribe ማድረጋችሁ እንዳትረሱ። Subscribe፣ share የሚያደርጋችሁልኝ አመሰግናለሁ። እወዳችኋለሁ። Bye።